ጤና ይስጥልን፣ እንደምንውላችኋል የተወደዳችሁ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ ሐሙስ ጥቅምት 24 ቀን 2015 የዜና ላፍታ የመረጃ ሰዓታችን ተጀምሯል። የድርድሩን ውጤት በተመለከተ ጠቅላይ ሚኒስትር አብይ የሰጡትን ማብራሪያ፣ የወልቃይትና ራያን እጣ ፋንታ፣ የኤርትራን ሁኔታ እንዲሁም ህወሓትን ትጥቅ የማስፈታት ጉዳይ ጨምሮ የሰዓቱ አዳዲስ ጉዳዮች በዜና ላፍታ ተካተዋል። ዜና ላፍታውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎችን እናስቀድም። በሰሜን እዝ ላይ የተፈጸመው ጥቃት መታሰቢያ መርሃ ግብር አዲስ አበባን ጨምሮ በተለያዩ አካባቢዎች ተከበረ። ጥቅምት 24 መቼም አንረሳውም በሚል መሪ ሀሳብ ዕለቱን የሚያስታውሱ ፕሮግራሞች በአዲስ አበባ ከተማ አስተዳደር ቅጥር ግቢ ውስጥ ተካሂዷል። በመታሰቢያ ዝግጅቱ ላይ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ዣንጥራር አባይን ጨምሮ ሌሎች የከተማ አስተዳደሩን ከፍተኛ አመራሮችና ሰራተኞች፣ የመከላከያ ሰራዊት አባላትም ተገኝተዋል። ምክትል ከንቲባ ዣንጥራር አባይ በዚህ ወቅት እንዳሉት የዛሬው ቀን የተሰዉትን የምንዘክርበት፣ በግንባር የተዋደቁትንና ለዛሬ ድል ያበቁንን የምናስብበት ነው ብለዋል። መከላከያችን የኢትዮጵያ ትንሳኤ ዋስትና መሆኑን በመጥቀስም ኢትዮጵያ ሉዓላዊነቷን ጠብቃ እንድትቆም መከላከያ ለከፈለው መስዋዕትነት ምስጋናን አቅርበዋል። ጥቅምት 24 በሰራዊቱ ላይ የተፈጸመው ጥቃት አንረሳውም፣ እንዘክረዋለን ያሉት ምክትል ከንቲባው ኢትዮጵያ ዛሬም በሀገር ወዳጅ ልጆቿ ሰንደቋ መውለብለቡን ይቀጥላልን ብለዋል። በሰሜን እዝ ላይ የተፈጸመው ጥቃት መታሰቢያ መርሃ ግብር በተለያዩ አካባቢዎች ታስቦ ውሏል። ኢትዮጵያን ጨምሮ በአፍሪካ የተሰጋው የወባ ወረርሽኝ ከእስያ የመጣ መሆኑ ተነገረ። በኢትዮጵያ ባለፈው ዓመት አጋማሽ ላይ የተከሰተው የወባ ወረርሽኝ መንስኤ አደገኛ የተባለ ከእስያ ወደ አፍሪካ በመዛመት ላይ ያለ የወባ ትንኝ መሆኑም ታውቋል። ኢትዮጵያዊ ተመራማሪ ፍጹም ግርማ ታፈሰን ጨምሮ ሌሎች ተመራማሪዎች ባካሄዱት ጥናት በኢትዮጵያ በዚህ ዓመት የወባ በሽታ ስርጭት የተስፋፋበት ምክንያት አኖፊለስ ስቴፈን በተባለ የወባ ትንኝ ምክንያት መሆኑም ተገልጿል። ይህ ማስረጃም ሲያትል ዩናይትድ ስቴትስ ውስጥ ትናንት በተካሄደው በዓመታዊ የአሜሪካን የቆላ አካባቢዎች መድኃኒትና ንጽህና አጠባበቅ ማህበር ስብሰባ ላይ ይፋ መደረጉን ተዘግቧል። ይህ አደገኛ የተባለ የወባ ትንኝ በከተሞች ለውሃ አቅርቦት በተሰሩ የውሃ ማከማቻዎች በተለይም በድርቅ ወቅት ሊስፋፋ እንደሚችል የጀርመን ራዲዮ ድምፅ ዘግቧል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለተመራጩ የብራዚል ፕሬዝዳንት የእንኳን ደስ አለዎት መልእክት አስተላለፉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ባለፈው እሁድ በተካሄደው የብራዚል ፕሬዝዳንታዊ ምርጫ ላሸነፉት ሉዊዝ ኢናሲዮ ዳ ቪልሳ የእንኳን ደስ ያለዎት መልእክት ማስተላለፋቸውን የማስታወቂያ ሚኒስቴሩ የማነ ገብረ መስቀል ገልጸዋል። በብራዚል ምርጫ ያሸነፉት ዳ ሲልቫ ከዚህ በፊት ከ2003 እስከ 2010 የብራዚል ፕሬዝዳንት ሆነው ማገልገላቸውም ታውቋል። የተሸናፊው የብራዚሉ ፕሬዝዳንት ጃየር ቦልሶናሮ ደጋፊዎች ረቡዕ ዕለት ሉዊስ ኢናሲዮ ሉላ ዳ ሲልቫ መመረጣቸውን ተከትሎ የጦር ሰራዊቱ ጣልቃ እንዲገባ በአደባባይ ሰልፍ ጠይቀዋል። ደጋፊዎቹ በሳኦ ፓውሎ እና በሪዮ ዴ ጄኔሮ ትዕይንተ ህዝብ ያካሄዱ ሲሆን የብራዚልን ቢጫና አረንጓዴ ሰንደቅ ዓላማ በመያዝ ጸረ ሉላ መፈክሮችን ማሰማታቸውን ሮይተርስ ዘግቧል። ሰልፈኞቹ ምርጫው መጭበርበሩን በመጥቀስ የሀገሪቱ ጦር ጣልቃ እንዲገባ መጠየቃቸው ዘገባው ጠቅሷል። ከአባይ ቴሌቪዥን የሚተላለፍላችሁ ዜና ላፍታችን አሁንም እንደቀጠለ ነው። የተወደዳችሁ ተመልካቾቻችን፣ አሁን ደግሞ በዝርዝር ወደምንመለከተው ርዕሰ ጉዳይ እናልፋለን። የወልቃይትና የራያ ጉዳይ በሀገሪቱ ሕግ ብቻ ምላሽ ያገኛል ሲሉ ዶክተር አብይ ገለጹ። ዶክተር አብይ በአርባ ምንጭ ከተማ ባደረጉት ንግግር በደቡብ አፍሪካ በተደረገው ድርድር መንግስትና ህወሓት ስምምነት ላይ መድረሱን ገልጸዋል። በተደረሰው ስምምነት የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር የማይቀርብ መሆኑን ተናግረዋል። የወልቃይትና የራያ ጉዳይም በሰላምና በድርድር እንዲሁም በሀገሪቱ ሕግ ብቻ ምላሽ እንደሚያገኝ አክለዋል። እያሱ በለጠ ተጨማሪውን ይዟል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በወቅታዊ ጉዳይ ባስተላለፉት መልእክት ትላንት በደቡብ አፍሪካ ፕሪቶሪያ ከተማ የተካሄደው ስምምነት የኢትዮጵያን ሉዓላዊነትና የግዛት አንድነትን ለድርድር የማያቀርብ መሆኑን ከስምምነት መደረሱን ገልጸዋል። በአርባ ምንጭ ከተማ ንግግር ያደረጉት ዶክተር አብይ በንግግራቸው በትግራይ ክልል የተካሄደው ምርጫ ህገወጥ መሆኑን ሁለቱም አካላት የተግባቡ በመሆኑ በአዲስ ምርጫ አስተዳደር እንዲመሰረት ከስምምነት መደረሱን ተናግረዋል።
በደቡብ አፍሪካ በነበረው የሰላም ድርድር ጀግኖች የጋሞ ልጆች፣ ጀግኖች የኢትዮጵያ ልጆች በመሬት ላይ ያስገኙትን ታሪካዊ ድል ዳግም የሚያስረግጥ የሰላም ድል ማግኘት ተችሏል። ከተገኙ ዋና ዋና ድሎች መካከል አንደኛ የኢትዮጵያ ሉዓላዊነትና የግዛት አንድነት ለድርድር አይቀርብም የሚለው በሁለቱም ወገን ተቀባይነት አግኝቷል። ሁለተኛ፣ በሰለጠነው ዓለም እንደ ጋሞ ባሉ ሽማግሌዎች ስር ያደገ ሕዝብና ሀገር ነገር በንግግር በምክክር እንደሚጨረስ ስለሚያውቅ በአንድ ሀገር ውስጥ ከአንድ መከላከያ በላይ አያስፈልግም የሚለውን ጉዳይ ከስምምነት ተደርሷል። ሶስተኛ፣ ህጋዊ እና ህጋዊነትን ማስፈን ለአንድ ሀገር ህልውና መሰረት ስለሆነ የራሳችንን ህግ የማናከብር፣ ማሻሻል ሲኖርብንም በህግ አግባብ የማናደርግ ከሆነ ተቋማዊነት ሀገር የሚለው ቁመና ስለሚሸረሸር ህገወጥ በሆነ መንገድ የተደረገው ምርጫ በህጋዊ ምርጫ መተካት አለበት የሚለውም በሁለቱም ወገኖች ተቀባይነት አግኝቷል።
በደቡብ አፍሪካ በነበረው ድርድር ኢትዮጵያ ያቀረበችው ሀሳብ 100% ተቀባይነት አግኝቷል ያሉት አብይ አህመድ የይገባኛል ጥያቄ የሚነሳባቸው ቦታዎችም በሰላምና በድርድር እንዲሁም በሀገሪቱ ሕግ ብቻ ምላሽ እንዲያገኙ ከስምምነት ላይ ተደርሷል ብለዋል።
ከዚህ በተጨማሪ በአንዳንድ ቦታዎች ላይ የይገባኛል ጥያቄ የሚነሳባቸውና አከራካሪ የሆኑ ቦታዎች ዳግም የሰው ልጅን ሕይወት ሳይጠይቁ በሰላም በድርድርና በአገሪቱ ሕግ መሰረት ብቻ ምላሽ እንዲያገኙ በሁለቱም ወገኖች ከትምምን ተደርሷል። ደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ 100% ያቀረበችው ሀሳብ ተቀባይነት አግኝቷል።
ለሀገር ዘላቂ ሰላምና ልማት እንዲሁም ኢትዮጵያ እፎይ እንድትል ሁሉም የድርሻቸውን እንዲወጡ ጥሪ ያስተላለፉ ጠቅላይ ሚኒስትሩ የተከፈለውን መስዋዕትነት በይቅርታ መሻገር ይገባል ብለዋል። አክለውም በሁሉ አካባቢ የማይገባ ዋጋ ተከፍሏል፣ የሰው ሕይወትም አልፏል፣ ንብረት ወድሟል። ከዚህ በኋላ ዳግም ችግር ውስጥ እንዳንገባ በቂ አስታራቂ ሽማግሌዎች ያለን በመሆኑ ለተግባራዊነቱ ሁሉም ሚናውን መወጣት ይገባል ነው ያሉት።
ጀግንነት ማለት ማሸነፍ ብቻ አይደለም። ጀግንነት ማለት ከድል በኋላ ደግነት ማለት ነው። ከድል በኋላ ይቅር ማለት ማለት ነው። እኛ ጀግኖች ብቻ ሳንሆን ፈጣሪን የምንፈራ የምናከብር ሰዎች ስለሆን ያገኘነውን የሰላም እድል በታላቅ ክብር የምንቀበልና በሙሉ ልብ ይቅር ብለን የኢትዮጵያን አንድነትና ሰላም በመመለስ እንዲሁም በመላው ኢትዮጵያ የምትገኙ ዜጎች የተገኘው የሰላም እድል ታላቅ እድል ስለሆነ ለኢትዮጵያ ብዙ እጃቸውን ያስገቡ ጠላቶቻችሁን ያፈሩበት ስለሆነ በሙሉ ልብ ትግራይን የትግራይ ሕዝብን ለመገንባትና ወደ ቀደመው የሀገሩ ስሜት ለመመለስ አብረን እንድንቆም በታላቅ ትህትና እጠይቃቸዋለሁ። ለሀገር አንድነት ሕይወት ከከፈልን፣ ለሀገር አንድነት ደማችንን ካፈሰስን፣ አጥንታችንን ከከሰከስን፣ ለሰላምና ለአንድነት ላባችንን ብናፈስ ከኪሳችን ብናወጣ ጸጋ በረከት እንጂ ጉድለት ስለማይሆን ኢትዮጵያውያን ልባችሁ ይስፋ፣ ወደኋላ አትመልከቱ።
ሰላማችን ወደ ኋላ እንዳይመለስ በጸሎታችሁም፣ በሐሳባችሁም፣ በድርጊታችሁም ከኛ ጋር በመቆም ዘላቂ ሰላም እንዲረጋገጥና ኢትዮጵያ እፎይ እንድትል የበኩላችሁ ሚና እንድትጫወቱ አደራ ልላችሁ እፈልጋለሁ።
በመጨረሻም ባስተላለፉት መልእክት የፖለቲካ ልዩነት ያላቸው ኢትዮጵያውያን በመነጋገር ችግሮችን መፍታትና በትብብር መስራት እየቻልን የኢትዮጵያን ጥቅም ለባዕድ አሳልፈን የምንሰጥ ባንዳ አንሁን፣ በጋራ እንቁም ሲሉም ጥሪ አቅርበዋል።
እንኳን በአንድ ሀገር በአንድ ቤተሰብ ውስጥ ብዙ የማያግባቡ ጉዳዮች አሉ። እንከራከር፣ እንነጋገር፣ እንወያይ። ግን የኢትዮጵያን ጥቅም ለታሪካዊ ጠላቶቿ አሳልፈን የምንሸጥ ባንዳዎች አንሁን።
የመንግስትና የህወሓት የሰላም ውይይት ህወሓትን ትጥቅ ማስፈታትን ጨምሮ ሌሎች ስምምነቶች ላይ መደረሳቸው ተገለጸ። ለ10 ቀናት በደቡብ አፍሪካ ከተደረገው ንግግር በኋላ በተደረሰ የሰላም ስምምነት ሁለቱ ወገኖች ግጭት ለማቆምና ህግና ስርዓቱ ወደ ነበረበት ለመመለስ መሰረታዊ አገልግሎቶችን ዳግም ለማስጀመር መስማማታቸው ተነግሯል። በዚህ ስምምነት መሰረትም በሚቀጥሉት 30 ቀናት ውስጥ ህወሓት ሙሉ ለሙሉ ትጥቅ እንዲፈታና ከውጭ ኃይሎች ጋር ማበር እንዲያቆም፣ ሁለቱም ኃይሎች ግጭትና ጠብ አጫሪ ንግግሮችን ከመናገር እንዲቆጠቡም ተገልጿል። እንዳልካቸው ወዳጄ ተጨማሪውን ይዟል።
በአፍሪካ ህብረት ልዩ ልዑክ ኦሉሴጉን ኦባሳንጆ መሪነት በአፍሪካ ህብረት ጥላ ስር የኢትዮጵያ መንግስትና የህወሓት ባለስልጣናት በደቡብ አፍሪካ ፕሪቶሪያ ውስጥ ካለፈው ሳምንት ጀምሮ ሲያካሂዱት የቆየው የሰላም ንግግር በትናንትናው ዕለት ተጠናቋል። የድርድሩን መጠናቀቅ አስመልክቶ በኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት በትናንትናው ዕለት ረቡዕ ጥቅምት 23 2015 ዓ.ም በደቡብ አፍሪካ ለ10 ቀናት ከተደረገ ንግግር በኋላ የሰላም ስምምነት በይፋ ተፈራርመዋል። የኢትዮጵያን መንግስት ልዑክ በመምራት የሰላም ስምምነቱን የፈረሙት ሬድዋን ሁሴን ሲሆኑ፣ ጌታቸው ረዳ ደግሞ የህወሓት ልዑክ በመወከል ፊርማቸውን በስምምነቱ ላይ አስቀምጠዋል። ሁለቱ ተፋላሚ ወገኖች በደቡብ አፍሪካ ሲያካሂዱት በቆዩት የሰላም ንግግር ግጭት ለማቆም፣ ህግና ስርዓቱን ወደ ነበረበት ለመመለስ፣ አገልግሎቶችን እንደገና ለማስጀመር፣ የሰብአዊ አቅርቦቶችን ለማድረስ እንዲሁም ለሰላማዊ ሰዎች በተለይም ለህፃናት፣ ሴቶችና ተጋላጭ ለሆኑ ሌሎች ቡድኖች ጥበቃ ለማድረግ ስምምነት ማድረጋቸውም ተገልጿል። በዚሁ ስምምነት መሰረት ከትናንት ጀምሮ ባሉ 30 ቀናት ውስጥ ህወሓት ሙሉ በሙሉ ትጥቅ እንደሚፈታ፣ ይህንን ውሳኔ ተግባራዊ ለማድረግም የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር እንደሚያደርጉና ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማ ውስጥና ዙሪያ ለከባድ መሳሪያዎች ቅድሚያ በመስጠት በትግራይ ክልል ያለውን የህግና ጸጥታ ሁኔታ ታሳቢ ባደረገ መልኩ ሁሉንም አይነት የጦር መሳሪያ እንደሚያስፈታ ተገልጿል። ኢትዮጵያ ያላት አንድ የመከላከያ ኃይል ብቻ በመሆኑ በመሬት ላይ ያለውን ሁኔታ ከግምት ውስጥ በማስገባት የህወሓት ታጣቂዎችን ትጥቅ የማስፈታት፣ እንዲበተኑ የማድረግና እንደገና ማዋሃድ የሚያስችል ስምምነትም እንደተደረሰ ተገልጿል። በትግራይ ክልል ህገ መንግስታዊ ስርዓቱን ወደ ነበረበት መመለስን ጨምሮ የሽግግር እርምጃዎችን ተግባራዊ ለማድረግ ከስምምነት ላይ መድረሳቸውንም ተፋላሚ ወገኖቹ አስታውቀዋል። የፌዴራል መንግስትና ህወሓት ሁሉንም አይነት ግጭትና ጠብ አጫሪ ፕሮፓጋንዳዎችንና ንግግሮችን ለማቆም ከዚህ በኋላ የሚወጡ መግለጫዎችም የስምምነቱን አፈጻጸሞች አስመልክቶ ብቻ እንደሚሆኑም በስምምነቱ ተመላክቷል። በዛሬው ዕለት 2 ዓመት ከሞላው ደም አፋሳሽ ጦርነት በኋላ በበርካታ ጉዳዮች ላይ ከስምምነት መድረሳቸውን ያሳወቁት ሁለቱ ተፋላሚ ወገኖች መንግስት የህወሓት ታጣቂዎች ላይ ያተኮረ ወታደራዊ ጥቃት እንዲያቆምና በትግራይ ክልል ውስጥ አስፈላጊ የሆኑ የህዝብ አገልግሎቶችን እንዲጀምሩ ማስቻልና ህወሓት የተጣለበትን የሽብርተኝነት ስያሜ እንዲነሳለት ማስቻል እንዲሁም የፌዴራል መንግስቱ ስልጣን የፌዴራል ተቋማትን መቆጣጠርን ጨምሮ በትግራይ ክልል እንዲቀጥልና የትግራይ ክልል በፌዴራል መንግስት ተቋማት ማለትም በህዝብ ተወካዮችና በፌዴሬሽን ምክር ቤት እንዲወከል እንደሚደረግም ስምምነት ላይ መደረሱ ተገልጿል።
በዚሁ ስምምነት መሰረት ሁሉም አካላት አስቸኳይ የተቃርኖ አካሄዶችን፣ ውጊያዎችን፣ ከውጭ ኃይሎች ጋር ማበርን፣ የአየር ጥቃቶችን መፈጸም፣ ፈንጂዎችን መትከል፣ ድንገተኛ ጥቃቶችን መፈጸም እንዲያቆሙ፣ በትግራይ ክልል ህገ መንግስታዊ ስርዓት እንዲመለስና የፖለቲካ ውይይት እንዲጀመር እንዲያስችል፣ ህወሓት የፌዴራል መንግስቱን ስልጣን እንዲያከብር፣ የፌዴራል መንግስቱም የፌዴራል ንብረቶችን ተቋማትን ጨምሮ ዓለም አቀፍ ድንበር እንዲቆጣጠርና ህወሓት በየትኛውም የሀገሪቱ ክፍል የሚገኙ ተጻራሪ ቡድኖችን መደገፍ እንዲሁም ጸረ ህገ መንግስታዊ የስርዓት ለውጥ እንዲመጣ ከማድረግ ጥረት እንዲቆጠብ የሚያስችል ስምምነቶች ላይ መድረሳቸውን የሁለቱም ቡድን ተወካዮች አስታውቀዋል። በትግራይ ክልል የብሔራዊ ምርጫ ቦርድ የአካባቢና ለህዝብ ተወካዮች ምክር ቤት የሚደረግ ምርጫ እስከሚያከናውን አካታች የሆነ ጊዜያዊ አስተዳደር በክልሉ እንዲቋቋምና የሽብርተኝነት ስያሜው በተነሳ በሳምንቱ ሁለቱ አካላት የፖለቲካ ውይይት እንዲጀምሩና ለፖለቲካዊ ልዩነታቸው መፍትሄ በጋራ እንዲያበጁ ከስምምነት ላይ መድረሳቸውም ተገልጿል። ከጦርነቱ መጀመር በኋላ በተደጋጋሚ ጊዜ ከፌዴራል መንግስት ጎን ቆሟል በሚል ስሙ በስፋት ሲነሳ ስለነበረው የኤርትራ መከላከያ ሰራዊት በግልጽ የተባለ ነገር ባይኖርም የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት እንዲያደርግ ስምምነት ላይ መደረሱም ተገልጿል።
የተወደዳችሁ ተመልካቾቻችን፣ ስትከታተሉት የነበረው ዜና ላፍታችን ይህንን ይመስል ነበር። ዜና ላፍታውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የሥራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።